የሕዝብ አስተዳደር ተመራማሪው ዶክተር ተመስገን ዳኜ የአዲስ አበባ ከተማ ነዋሪዎች በከተማ አስተዳደሩ ስር በሚገኙ የመንግስት አገልግሎት ሰጪ ተቋማት ውስጥ በሚያገኙት አገልግሎት ምን ያክል ደስተኞች ናቸው? ምን ያክልስ የሚፈልጉትን አገልግሎት በሚፈልጉት ጊዜና ጥራት ማግኘት ችለዋል? በሚል ርዕስ የዳሰሳ ጥናት ሰርተዋል። እንደ እርሳቸው የጥናት ውጤት ታዲያ አብዛኞቹ የከተማዋ ነዋሪዎች በመንግስት ተቋማት ውስጥ በሚያገኙት አገልግሎት ደስተኞች አይደሉም።
እንደ አጠቃላይ ስናየው ከወረዳ ጀምሮ እስከ ከተማ ድረስ ዜጎቻችን በሚፈልጉት ልክ እያገለገልናቸው እንዳልሆነ፣ በጣም ብዙ ያልፈታናቸው ችግሮች እንዳሉ ለይተናል። አንደኛ፣ አገልጋዮች በቅንነት ዜጎቻቸውን እያገለገሉ አይደለም። ሁለተኛ፣ አገልግሎት ከሚለካባቸው ዋናው ነገር ጊዜ ነው። ዜጎቻችን በጊዜ እየተስተናገዱ አይደለም። እንደገና መረጃዎች ይጠፋሉ። የማገልገል ብቃት ክፍተቶች እንዳሉ በአገልጋዮች ዘንድ።
የአመራርና መልካም አስተዳደር ተመራማሪው ዶክተር ተመስገን ቢረጋ ደግሞ በከተማዋ የመንግስት ተቋማት ውስጥ የሚሰሩ የመንግስት ሰራተኞችን የስራ እርካታና የአገልግሎት አሰጣጥ ባህል በጥናት ዳስሰዋል። የእርሳቸው ጥናትም አገልግሎት ሰጪዎች በስራቸው ደስተኞች እንዳልሆኑ ያሳያል። ከሶስት የመንግስት ሰራተኞች ውስጥ አንዱ በስራው ደስተኛ እንዳልሆነ ይጠቅሳል።
ከ36% በላይ አልረካም። ወደ 40 ከ40% በላይ በከፊል ረክቻለሁ የሚል ነው። ስለዚህ ወደ 24% አካባቢ ደግሞ 23% ነው። ከ23% በላይ ረክቻለሁ ነው። ነገር ግን እነዚህ ሁለቱን በከፊል ረክቻለሁና ረክቻለሁን ይዘናቸው የነዛን ቁጥር ዝም ብለን ስናይ 36% ማለት አንድ ሶስተኛ ማለት ነው። እንግዲህ በዚህ ጥናት ውስጥ ከተሳተፉ አንድ ሶስተኛው እርካታ የለውም ማለት ነው።
በእርግጥ በሁለቱም ተመራማሪዎች የተሰሩ የጥናት ግኝቶች በከተማዋ ነዋሪዎችም ሆነ በመንግስት ሰራተኞች ተደጋግመው ሲነሱ ይስተዋላል። በተለይም ብልጽግና ፓርቲ ባለፈው መጋቢት ወር አጋማሽ ላይ ከከተማዋ ነዋሪዎች ጋር ባካሄደው ህዝባዊ የምክክር መድረክ በጥናት የተረጋገጡ እነዚህ ጥያቄዎች በስፋት እንደተነሱ ይታወሳል።
ህዝብ የሚጉላላው የሚሰቃየው ወረዳ ላይ ነው። እባካችሁ ስለ እግዚአብሔር ብላችሁ ወደ መሬት ውረዱ።
ቀደም ሲል ችግር አለባቸው ብለን ከየወረዳው ነዋሪ የተነገረ ሰዎች ምንም ያልተደረጉ ነገር አለ። እየተሾሙ ነው ያሉት።
ተመራማሪዎች በነዋሪዎች ተደጋግሞ ለሚነሳው በጥናትም ለተረጋገጠው የአገልግሎት አሰጣጥ ችግር መፍትሄ ያመጣሉ ያሏቸውን ምክረ ሀሳቦችም ይጠቁማሉ።
እንደ አጠቃላይ ይሄ የአገልግሎት አሰጣጡና የፖለቲካ ስራው ባይቀላቀል የሚለውን ነገር አጽንኦት ሰጥተን አስቀምጠናል። ማንኛውም የመንግስት ሰራተኛ ከፖለቲካ አባልነት ነፃ ቢሆን፣ መሆን ከፈለገ ከዛ ስራ ወጥቶ ወደ ፖለቲካው ቢገባ የሚል clear demarcation ቢኖር ብለናል። በተለይም ወደ ወረዳ ክፍለ ከተማ ላይ በምንመጣበት ሰዓት።
ሰውን ሰራተኛን እንደ ትልቅ የተቋም ሀብት አድርገህ ማሰብ አለብህ። ውስጥ ባሉት አሰራሮች፣ ህግ፣ ደንብ ከዚህ ከእድገት ጋር ከትምህርትና ስልጠና እድሎች ጋር የተያያዙትን አንድና አንድ merit based መሆን አለበት።
በምክትል ከንቲባ ማዕረግ የአዲስ አበባ ከተማ አስተዳደር ፐብሊክ ሰርቪስና የሰው ሀብት ልማት ቢሮ ኃላፊ ወይዘሮ ሂክማ ከይረዲን የጥናት ግኝቶችም ሆኑ ነዋሪዎች የሚያነሷቸው ተጨባጭ ጥያቄዎች ምላሽ ያገኙ ዘንድ ከተማ አስተዳድሩ የአገልግሎት አሰጣጥ እቅዱን ከልሶ ወደ ስራ ስለመግባቱ ይናገራሉ። ኃላፊነታቸውን በአግባቡ ባልተወጡ የስራ ኃላፊዎችም ሆነ ባለሙያዎች ላይ ህጋዊ አሊያም አስተዳደራዊ እርምጃዎችን ለመውሰድ ዝግጅት ስለመጠናቀቁም ኃላፊዋ ያነሳሉ።
በጥናቱ ግኝቶች መሰረት የተሰጡ ምክረ ሀሳቦች አሉ። እነሱም ምክረ ሀሳቦች ይዞ ሄዶ በተቋም ተጨባጭ ሁኔታ አቅዶ መፍታት፣ መተግበር፣ ውጤቱን መገምገም፣ የጥንካሬና ጉድለቱን ማየት፣ ብልሹ አሰራር ውስጥና ደግሞ እንዲሁም ደግሞ በአግባቡ የማይመሩ አመራር አካላትን ደግሞ ተጠያቂ የማድረግ ስራ ለመስራት ከተማ አስተዳደሩ ቁርጠኝነት ጀምሯል። አሁን በሳምንት አምስት የመንግስት የስራ ቀናት አሉ። በሳምንት ውስጥ እነዚህ አምስቱ የስራ ቀናቶችን በአግባቡ አገልግሎት ለህብረተሰቡ መስጠት ያስፈልጋል። ግን በልዩ ሁኔታ ደግሞ በሳምንት 2 ቀን ስብሰባ ላይ ነን፣ የሉም፣ አልገቡም ምናምን የሚሉ ምንም ሌሎች ነገሮች ምክንያቶች ሳይቀርቡ በሳምንት 2 ቀን ግን must ነው እና በቀጣይ በአግባቡ ለህብረተሰቡ አገልግሎት የማይሰጡ አካላት ላይ እርምጃ ለመውሰድ ከተማ አስተዳደሩ በቁርጠኝነት ተነስቷል ማለት ነው።
የአዲስ አበባ ከተማ አስተዳደር ፐብሊክ ሰርቪስና የሰው ሀብት ልማት ቢሮ ነዋሪዎች ያነሷቸውን ጥያቄዎች ለመመለስ በተዘጋጀው እቅድና የመፍትሄ ሀሳቦች ዙሪያ ከከተማ እስከ ወረዳ ካሉ የስራ ኃላፊዎች ጋር ውይይት አድርጓል።